ለአረጋውያን የምንሰጠው ክብርና እንክብካቤ ዓመቱን ሙሉ የሚዘልቅ የሁላችንም አደራና ኃላፊነት ሊሆን ይገባል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። በዓለም ለ32ኛ ጊዜ በኢትዮጵያ ደግሞ ለ31ኛ ጊዜ የሚከበረው ዓለም አቀፍ የአረጋውያን ቀን በተለያዩ ዝግጅቶችም ተከብሯል። በመርሃ ግብሩ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴም የአረጋውያን ጉዳይ የሁላችንም አደራና ኃላፊነት ነው ሲሉም ተናግረዋል።
ክብር መስጠት፣ ድጋፍ፣ እንክብካቤ ለአረጋውያን ችሮታ አይደለም፣ መብት ነው። ይህንን አምነን ነው ዓለም አቀፍ ቀንን በሀገራዊ ቀን ተርጉመን እኛም የምናከብረው። መብት ባይሆንማ አንነጋገርበትምም ነበር እና ይህንን በጥኑ ማሰብ አለብን። ከባዶ የሚነሳ ትውልድ የለም። ትውልድ የትውልድ ቅብብሎሽ ነው አገርን፣ ዓለምን እንድትቀጥል የሚያደርጋት። እርሱን ካላመንን እኛ ብቻ ነው ዛሬ መተን ይሄን ሁሉ የምናደርገው ካል መንገዳችንን ስተናል ማለት ነው እና የአረጋውያንን ቦታ ቦታው ላይ የሚገባው ቦታ ላይ እንዲያደርገው ያደርጋል። ይህንን ስናስብ እና ለአረጋውያን ልዩ ትኩረት መሰጠት አለብን።
የአረጋውያን ማዕከል ግንባታ እስኪጠናቀቅ ህብረተሰቡ የበኩሉን ድጋፍ እንዲያደርግም ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቅርበዋል።
ቀን የተባበሩት መንግስታት ድርጅት ዓለም አቀፍ ድርጅት የሚመድበው እንዳይረሳ ነው። ነገር ግን የአንድ ቀን ጉዳይ ነው ማለት አይደለም። እኛም ስናከብረው ፎቅ ብሎ ነው። 365 ቀን ትኩረት ነው የአረጋውያን። በሴቶችም እላለሁ ብዙ ጊዜ።
አረጋውያንን በተመለከተም በህብረተሰብ ውስጥ ያሉ የተሳሳቱ አመለካከቶች እንዲቀየሩ በጋራ መስራት ያስፈልጋልን ብለዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬም የአረጋውያኑን የሁለገብ ማዕከል ግንባታ ለፍሬ ለማብቃት ሁሉም ህብረተሰብ ድጋፍ እንዲያደርግም ጠይቀዋል።
የግንባታው ስራ ከፍተኛ ሀብት የሚጠይቅ በመሆኑ ቀጣይ በምናደርገው የሀብት ማሰባሰብ ንቅናቄ ሁላችንም በጋራ እንድንቆምና እንድንረባረብ እየጠየኩ፣ ሁላችን ዛሬ ወጣትና ጎልማሳ የሆንን የነገ አረጋውያን ነንና የጋራ ቤታችንን በጋራ እንድንገነባ ጥሪዬን በአረጋውያኑ ስም አስተላልፋለሁ።
ማዕከሉን እውን ለማድረግ በርካታ ጥረት መደረጉንና በዚህም የአዲስ አበባ ከተማ አስተዳደር ቦታ በማቅረብና አንድ ግለሰብ ደግሞ የግንባታ ዲዛይኑን በነጻ በመስራት ማበርከቱንም ጠቅሰዋል። የኢትዮጵያ አረጋውያንና ጡረተኞች ብሔራዊ ማህበር ምክትል ፕሬዚዳንት ጌታቸው ክፍሉ መንግስት አረጋውያን ያሉባቸውን ችግሮች በመረዳት እያደረገ ስላለው ድጋፍ ምስጋና አቅርበዋል።
ሁሉንም አረጋውያን ያካተተ የጤና መድህን ዋስትና ሽፋን እንዲሰጠን። አረጋውያን በማምሻ ዕድሜው ኮተቱ ብዙ ነው። ሁላችሁም ትደርሱበታላችሁ። የዛሬ ጎልማሶች ወጣቶችና በማምሻ ዕድሜ የሚመጡ ተያይዞ ነገሮች አሉ። ያንን ለመሸፈን አረጋውያን ከአቅሙ በላይ ስለሆነ የፋይናንስ ችግር ስላለበት ክብርት ፕሬዝዳንታችን ልዩ ትኩረት ሰጥተውት እንዲያዩልን እንፈልጋለን።